እንዴት ናችሁ? ተዋናይት መቅደስ ጸጋዬ እባላለሁኝ። እዚህ ጀርመን ሀገር ተገኝተን ለሜሪ ጆይ እንደተለመደው የገቢ ማሰባሰቢያ ስራ እየሰራን ነው የምንገኘው። ሶስት አላማዎችን ይዘን የመጣ ነው። አንደኛው ስለ ሜሪ ጆይ more awareness ን ለመፍጠር ነው። ባለፉት 25 ዓመታት ህጻናትና አረጋውያንን ሲረዳ የነበረ ድርጅት ነው። አሁንም እየሰራ ያለ መሆኑን በህብረተሰቡ ዘንድ awareness ለመፍጠር ነው የመጀመሪያው። ሁለተኛው ነገር ደግሞ ለአንድ ልጅ በወር 360 ብር ከፍሎ ማሳደግ እንደሚችሉ እንደዚሁም አረጋውያኖችን መርዳት እንደሚችሉም ለመንገር ነው። ያ ማለት ወደ 12 ዩሮ አካባቢ መሰለኝ የሚሆነው በወር፣ እሱም በማድረግ እንዲመዘገቡና የሜሪ ጆይ ቤተሰብ እንዲሆኑ ለማድረግ ጭምር ነው። ሶስተኛው ዓላማችን ደግሞ ከ5 ዩሮ ጀምሮ የተቻለውን ያህል እየወሰዱ እዚህ ጋር ያሉትን ነገሮች በመውሰድ ለማስታወሻነት እነዚህን በመውሰድ ከ5 ዩሮ ጀምሮ donate በማድረግ ሜሪ ጆይን እርዳታቸውን በመግለጽ፣ አብሮነታቸውን፣ አጋርነታቸውን በመግለጽ ህብረተሰቡን የራሳቸውን ዜጋ እንዲረዱ ለማድረግ ነው። እንግዲህ ከኢትዮጵያ ጀርመን ድረስ የመጣ ነው። ማንም ሰው ወደዚህ ወደ እግር ኳስ ጨዋታ የሚመጣ እዚህ ቦታችንን በመፈለግ የዜግነት ግዴታውን እንዲወጣ በሜሪ ጆይ ተረጂዎች ስም እንጠይቃለን።
በጣም አመሰግናለሁ። ምናልባት ያለሽ
በጣም ነው ደስ ያለኝ። እኔ ከዚህ በፊትም ያው የመጀመሪያ ጊዜ ዳላስ ተገኝቼ ነበር። አሁን እዚህ ሁለተኛ የተገኘሁት እጅግ በጣም ደስ ይላል። በውጭ ያለው ኢትዮጵያዊ ባህሉን ሳይለቅ ማንነቱን ሳይለቅ ነው የምታገኘው። እዚህ ሲመጣ የተወለዱት ህጻናቶች ራሳቸው አማርኛ ነው የሚያወሩት እና ባህላችን ለመስፋፋቱ እኛነታችንን ለኢኮኖሚ እድገትም ማንነታችንንም ለማሳደግ በጣም ትልቅ አስተዋጽኦ አለው ብዬ ነው የማስበው። በርትቶ በደንብ ሰፍቶ ይቀጥል ነው የምለው። Europe ስመጣ ይሄ የመጀመሪያዬ ነው። ከዚህ ባለፈው ደግሞ የዛሬ 3 ሳምንት ወር አካባቢ አሜሪካ ነበርኩኝ እና ሁለቱም ጋር እጅግ በጣም ደስ የሚል ባህል፣ የሚገርም ኢትዮጵያዊነት። እኔ እንደውም አርቲስቶች በብዛት ወደዚህ እንዲመጡ ነው የምጋብዘው። የህዝቡን ፍቅር በጥሬው ነው የምታገኘው እና ደስ ይላል። ለተዋናይ ደግሞ ዋናው ነገር የህዝብ ፍቅር ማግኘቱ ነው። አድሶ ነው የሚመለሰው። ደስ የሚል ባህልና ማንነትን ያየሁበት ቦታ ነው።
ነገሮች
ያ ብዙዎች እየሰሩ ነው። አሁን ሁሉም ሰው በበጎ ፍቃድ ላይ የማይሳተፍ አርቲስት አለ ብዬ አላስብም። ኢትዮጵያ ውስጥ አብዛኛው ከማይሳተፈው ይልቅ የሚሳተፈው በጣም ብዙ ነው ያለው። ምናልባት አሁን እኛ ከሀገር እየወጣን ነው ያለ ነው። በአሁን ሰዓት ላይ ጥሩ ጅማሬ ነው ያለውና ሌሎችም ደግሞ ተቀጥለው ይመጣሉ የሚል እምነት ነው ያለኝ እኔ።
በጣም ነው የማመሰግን። እንግዲህ ከዛሬ ሁለተኛ ጊዜ ነው አንቺን እኔ በዚህ ሚዲያ ላይ ሳቀርብሽ እና በአካል ደግሞ አግኝቼሽ ስላገኘሁሽ በጣም ደስ ብሎኛል። ከዛ በተረፈ ግን በጣም እጅግ የምንወደው የምናከብረው የኢትዮጵያችን አንጋፋ የሆነው አርቲስት ፍቃዱ ተክለማርያም በእውነት በማረፉ እጅግ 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 በጣም አዝነናል። እንደው በጣም በቅርቡ ከኮሚቴዎች ውስጥም አንዷ አንቺ ነሽና ምን ተሰማሽ እንደው መቅዲ?
ለእኔ እጅግ በጣም ማለት በቃላት መግለጽ የምችለው ሀዘን አይደለም የተሰማኝ። ሁሉም ነገር ነው ያስጠላኝ። ቢቻለኝ ቢቻለኝ በሰማሁበት ሰዓት ሁሉ ሄጄ እንደ ጓደኞቼ ጮኬም እንደ ባህሌም እርሜን ባወጣ ደስ ባለኝ ነበር። ግን የሆነ ሰዓት ላይ ቆም ብዬ ሳስበው ጋሽ ፍቄ ቢሆን እዚህ ቦታ ላይ ምን ያደርጋል ብዬ ሳስብ እኔ የምሰራውን ስራ ነበረ። ሀዘኑን በውስጡ ይዞ እኔ የማደርገውን ነገር እንደሚያደርግ ነው ያወቅኩት። ለምን ከኛ በፊት የነበሩት አርቲስቶቻችን አባቶቻችንን ማለት እንችላለን የሙያ እናት አባቶቻችን ሬሳ ቤታቸው አስቀምጠው ነበር እነሱ ወጥተው ህዝቡን አክብረው perform የሚያደርጉ የነበረው እንጂ እንደኔ ግላዊ ስሜት ቢሆን በሰማሁበት ሰዓት መጥቼ እርሜን አብሬ ከህዝቤ ጋር አውጥቼ መቅበር ማለት እንኳን ቢከብደኝም ብሰናበተው ደስ ባለኝ ነበር። ግን እዚህ የማደርገውም ነገር ያው የሰውን ህይወት ለማዳን ስለሆነ ጋሽ ፍቄም ቢሆን ይሄንን ስለሚያደርግ ብዬ ነው እዚህ ጋር ቆሜ ያየሁት። ግን ሀዘኑ አጥንቴ ውስጥ ነው ያለው። የእውነት የእውነት ተሰምቶኛል ማለት ከምችለው በላይ ጋሽ ፍቄ አባቴ ነው፣ የሙያ አባቴ ነው። ወደ ሙያ ውስጥ ስገባ መጀመሪያ አብሬ የሰራው ሰው ነው፣ መካሬ ነው፣ አባቴ ነው፣ ብዙ ነገሬ ነው እና እሱም ማጣት ለመላው የኢትዮጵያ ሕዝብ ለ art ኡ ኢንዱስትሪ እጅግ በጣም ከባድና ልብ ሰባሪ ነገር ነው። እሱ ግን እናቱ ጋር ሄደው ማምላክ እንዳለው ማምላክ በር ላይ ሄዶ እሷን ተማጽኖ ነው የሞተው። ወደ እናቱ ቤት ነው የሄደው እና ያ ያጽናናኛል። ያንን ሳስብ ሀዘኑ ግን በህይወት እስካለው ድረስ ከውስጥ የማይወጣ ሀዘን ነው ያለው ውስጤ።
በጣም ነው የማመሰግነው መቅዲ። መቼም እኛ ሰዎች ያው በሃይማኖትም ብንሄደው የሰው ልጅ ይወለዳል፣ ያድጋል፣ ይሞታል፣ የመጨረሻው ነውና በእርግጠኝነት ፍቄ ኩላሊቱን ቢቀይር ኖሮ የመኖር እድሜው ይረዝም ነበረ። ግን ቢረዝምለትም መሞትም መኖርም የሚችለው ህይወታችን በእግዚአብሔር እጅ ስለሆነ ቢቀየርለትም ነገ ሟች ነው። ግን ይሄ ነገር መሞቱ እንደ ጀግንነት ያሳየናልና ለእኛ ኩራት ነው። ሁሌ ስሙ ከመቃብር በላይ እየተጠራ የሚያድግ ነው። አሁንም ነፍሱን በገነት እግዚአብሔር አምላክ በእቅፉ ያስቀምጥልን።
ጋሽ ፍቄ ያው ኩላሊቱ ቢቀየር ኖሮ ይድን ነበር። ሁላችንም ስሜት ውስጥ ያለ ነው። ለምን እንዲኖርልን እንፈልጋለን። ብዙ እንዲቆይልን እንፈልጋለን። ያልጠገብ ነው ማለት አመታትን እየቆጠረ ሲሄድ ጭራሽ እየጎመራ ብዙ ነገር እየሰጠን ያለ አርቲስት ስለሆነ እንዳይለየን እንፈልጋለን። ግን እኔ እንደ ክርስቲያንም እንደ ኦርቶዶክስ ሃይማኖት ተከታይነት የሚሰማኝ ነገር ምንድን ነው? ሁላችንም እዚህ ምድር ላይ የመጣ ነው የሆነ ነገር አድርገን ለመሄድ ነው። ስንወለድ ገና ቀናችን በእግዚአብሔር ዘንድ የታወቀ ነው። መሄጃችን የታወቀ ነው። እንደ ሰው ስታስበው ቢኖርልን ብለን ስለምናስብ ብዙ ምክንያት እናቀርባለን። ኩላሊቱ ቢቀየር እንደዚህ ቢሆን እንላለን። ግን እግዚአብሔር የጻፈው ነው፣ እግዚአብሔር የፈቀደው ነው የሆነው። የሆነበት ቦታ ደግሞ ከምንም በላይ እጅግ በጣም የሚያኮራ፣ እጅግ በጣም የሚያስደስት፣ ሁላችንም ከሱ የእምነት ጽናትን የምንወስድበት ስለሆነ በእውነተኝነት እኔ መናገር የምፈልገውና የሚሰማኝ ነገር ጋሽ ፍቄ አባቱ ጋር ነው የሄደው፣ እማምላክ ጋር ነው የሄደው። ስለዚህ ሁላችንም እግዚአብሔር እንደ ሰው ይከብዳል፣ ሀዘኑ ከባድ ነው። ግን ያንን እያሰብን እንጽናና ነው የምለው። ቅድም እንዳልኩ ነው። እኔ አሁን እስከማውቀው ድረስ ብዙ አርቲስቶች በበጎ ፍቃድ ስራ ላይ እየተሳተፉ ነው ያሉት። የብዙ ድርጅቶች በጎ ፍቃድ አምባሳደር ሆነው በመስራት ላይ ነው ያሉት እና ይሄንን ስራቸው እንዲቀጥሉ ነው። ከስር ያሉትም ደግሞ አሁን አዳዲስ እየመጡ ያሉትም ደግሞ እነዚህን አርአያ እየተከተሉ እንዲረዱ ነው። ማለት ሁሌ ነው የምናገረው፣ የኢትዮጵያ ሕዝብ መንገድ እንዴት እንዳለበት መንገዱን ማሳየት ነው እንጂ መንገዱን ካሳየው ከመስጠት ወደ ኋላ ስለማይል ሁላችንም በቻልነው አቅም ያንን መንገድ ማሳየት እንዳለብን ነው የሚሰማኝ። እየሰሩ ነው ያሉት። ስለዚህ አብረን እየሰራን እንዳለን እንቀጥል ነው። ፍቅር ያሸንፋል እንደሚባለው አሁንም ቢሆን ፍቅር ያሸንፋል። በዘር በሃይማኖት የምንከፋፈለውን ነገር ትተን አንድ ኢትዮጵያን ያለችን፣ ከአንድ ኢትዮጵያ ሌላ ምንም የለንም። ማንም ከማንም ሲጎል ሁልጊዜ ኢትዮጵያ ትጎላለች። ዶክተር አብይ እንዳለው አንድ ነን። ስለዚህ በአንድ በፍቅር እንደየእምነታችን እንደየዘራችን ተከባብረን አገራችንን እናበልጽግ፣ ከድህነት እና ሁሉንም ነገር ተናግሬያለሁ። እግዚአብሔር ያክብርልኝ። ስለምትሰጡኝ ፍቅር፣ ስለምታሳዩኝ ክብር እግዚአብሔር ያክብርልኝ። ከሰራሁት በላይ ነው ፍቅርና ክብሮትን እያገኙ ያለሁት። ይሄ ደግሞ ለእኔ እዳ ነው፣ ወደፊት የምከፍለው ነገር ነው። በህይወት እስካለው ድረስ ሀገሬንና ሕዝቤን አገለግላለሁ። እወዳቸዋለሁ። አመሰግናለሁ።